ሰላም ሰላም፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው የብዙ ሰው ጥያቄ እስከ ዛሬ ያልተመለሰ ጠባሳን እንዴት ማጥፋት ይቻላል የሚለውን ነግራችኋለሁ። በሕክምና እንዴት ማጥፋት እንደሚቻል እና ከዛ ባሻገር በቤታችሁ ውስጥ ደግሞ ምን እንደምታደርጉ ነግራችኋለሁ። አብራችሁኝ ሁኑ። አዳዲስ የሆናችሁ ሰዎች ግን የኤርሚ ዘ ኢትዮጵያ YouTube channel ን subscribe በማድረግ የኤርሚ ዘ ኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብረን ነው። እንኳን በሰላም መጣችሁ። ዛሬ የምንመለከተው ጠባሳን እንዴት አድርገን በሕክምና መልኩ ማጥፋት እንደምንችል እነግራችኋለሁ። አብራችሁኝ እንደሆናችሁ ተስፋዬ ነው። አብራችሁኝ እስከ መጨረሻ ድረስ ጠቃሚ መረጃዎች እንደምትከታተሉ ተስፋ አደርጋለሁ። በመጀመሪያ ደረጃ የተለያዩ የጠባሳ አይነቶች በላያችን ላይ ሊከሰት ይችላል። ይህን ሕክምና በሕክምና ባለሙያ ወይም የቆዳ ሕክምና ባለሙያ ሰው ብቻ ነው አዞላችሁ ይህን treatment ወይ ደግሞ ሕክምና መጠቀም የምትችሉት። በቀጥታ በራሳችሁ መጠቀም የምትችሉት የሕክምና አይነት አይደለም። በመጀመሪያ ደረጃ ቆዳችሁ ላይ በላይኛው ክፍል ላይ ያለ ጠባሳ ከሆነ የሕክምናው ባለሙያ ወይ dermatologist ኡ ወይ dermatologist ቷ የሚያዙላችሁ chemical peeling ለእናንተ ቆዳ ተስማሚ ሆኖ ካገኙት chemical peeling የሚሉትን treatment ሊያዙላችሁ ይችላሉ። ይህ በ screen ኑ ላይ የምታዩት chemical peeling ማለት የመጀመሪያው ገጹን ወይ ደግሞ የ epidermal የሚባለውን የቆዳ ክፍላችንን ከላይ ያለውን እሱን እንዲላጥ በማድረግ የቆዳችን ጤናማ ቆዳ ከላያችን ላይ እንዲበቅል ወይ ደግሞ እንዲተካ በማድረግ ከላያችን ላይ እንዲጠፋ በአንድ ወር ውስጥ ሊያደርጉልን ይችላሉ። በሁለተኛ ደረጃ laser resurfacing የሚሉት ሕክምና ይሰጧቸዋል። ልክ አሁንም ይህም ከላይኛው ገጽ ላይ ያለን ጠባሳን ማጥፋት የሚችሉበት አይነት ነው። በ screen ኑ ላይ እንደምታዩት እንደዚህ አይነት treatment የሚደረግላችሁ ነው ማለት ነው። በሶስተኛ ደረጃ dermabrasion የሚሉት ሕክምና አይነት አለ። ይህም የላይኛው ገጽ ወይ ደግሞ የፊታችን epiderma የሚባለውን ገጽ ላይ ያለ ጠልቆ ባይል ያልገባ ስትነኩት እንደ አጥንት አይነት ጠባሳው የማይሰማችሁ አይነት የሆኑን ጠባሳዎች ሕክምና የሚሰጡበት መንገድ ነው። በ screen ኑ ላይ የምታዩት ይህ ሕክምና ነው ማለት ነው። በአራተኛ ደረጃ fractional laser treatment፣ ይሄ ጠለቅ ያለ ጠባሳ ወይ ደግሞ ጠባሳችን ከበድ ያለ ጠባሳ ሲሆን በዚህ መልኩ ሕክምና ሊሰጧችሁ ይችላሉ። ልክ በ screen ኑ እንደምታዩት አይነት ሕክምና ነው የሚሰጡት። እናም እነዚህን ሕክምናዎች በመከታተል በፊታችሁ ወይም በሌላ ቦታ ላይ ያሉ ጠባሳዎችን ከላያችሁ ላይ በሕክምና ማስወገድ ይቻላል። ለእናንተ ተስማሚ የሆነውን እነሱ መርጠውላችሁ ለእናንተ የሚሆነውን አይነት ሕክምና ልታገኙ ትችላላችሁ። ይህ ጠቃሚ መረጃ ለእናንተ እንደሚሆን ተስፋዬ ነው። አሁን ግን ቀጥታ በቤታችሁ ውስጥ ጠባሳን እንዴት ማፍዘዝ እና በሂደት ደግሞ እንዲጠፋ ማድረግ የሚችሉበትን መንገድ ልጠቁማችሁ። በመጀመሪያ ደረጃ የቡና scrub ሰርታችሁ ጠባሳ ባለበት ቦታ scrub ኡን መጠቀም ነው። ቡናና ማር ማለት ነው። እንዲሁም አንዳንዴ ሎሚ መጠቀም መልካም ነው። ግን አንዳንድ ሰዎች ሎሚ ሲጠቀሙ ለቆዳቸው ተስማሚ ላይሆን ስለሚችል መተው መቻል አለባችሁ። የማይስማማችሁ ከሆነ የእናንተ ቆዳ የማይቀበለው ነው ማለት ነው። ስለዚህ መተው ነው። ለአንዱ ሰው የሰራ ለሌላው ሰው በፍጹም ሊሰራ አይችልም። ምክንያቱም ሁላችንም ያለን የቆዳ አይነት የተለያየ እና የራሳችን አቀባበል ሁኔታ ስላለን ማለት ነው። ቡና ግን scrub እንሰራለን ስላችሁ ወይ ደግሞ ከላይኛው የሞተ ሴሉ እንዲወገድ የምናደርግበት መንገድ ነው ማለት ነው። በሌላ አነጋገር exfoliate እናደርገዋለን ማለት ነው። ቡና ግን ምን ስላለው ነው scrub ሰርተን ለቆዳችን ጠቃሚና ጠባሳው እንዲፈዝ ብሎም እንዲጠፋ ሊያደርግልን የሚችለው ለምንድን ነው የሚል ጥያቄ በውስጣችሁ የሚፈጠር ከሆነ ቡና በባህሪው stretch የቆዳችን stretch mark የምንለውን የቆዳችን መኮማተር አይነት ስሜት ያላቸውን እንዳይፈጠር ያደርጋል። ከዛ ባሻገር ቆዳችን እንግዲህ scrub ስለሆነ የሞቱ ሴሎችን በጥልቀት እንዲወገዱ ነው የሚያደርግልን ከቆዳችን ላይ።
ከዛ ባሻገር የደም ዝውውራችን እጅግ የተስተካከለና ጥሩ እንዲሆን ያደርግልናል ቡና ማለት ነው። ማርን የምንጠቀመው ደግሞ ማር እንደምታውቁት በውስጡ antibacterial property አለው። ጸረ ባክቴሪያ ንጥረ ነገር በውስጡ ስላለው በዛ ቦታ ላይ የሚከሰት ጸረ ባክቴሪያዎች ነገሮችን እንዲወገዱ ያደርግል። እንዲሁም ማር የጠባሳ ምልክትን እንዲፈዝ የማድረግ ባህሪ አለው። ስለዚህ ከቆዳችን ጋር የተመሳሰለ እንዲሆንልን ያግዘናል። ከዛ ባሻገር ማር የቆዳችን ልስላሴ moisturization ማለት ነው፣ moistured የመሆን ወይ ደግሞ እጅግ የመለስለስና ጥሩ ቆዳ እንዲሆን ያደርግልናል እና ማር እጅግ በጣም ብዙ ጠቀሜታ ነገሮች አሉት። የነዚህ ውህድ በሳምንት ሁለቴ የምንጠቀም ከሆነ እጅግ በጥሩ ሁኔታ በትጋት ጊዜ ይፈልጋል እና ለረጅም ጊዜ መጠቀም ይፈልጋል። በትጋት ይሄን የምንጠቀም ከሆነ የእላያችን ላይ ያለው ጠባሳ በመፍዘዝ ወደ normal ቆዳችን እንዲመለስ ሊሆን ይችላል። ስለዚህ ይህን በቤታችሁ መጠቀም ትችላላችሁ። እጅግ ግን አስፈላጊ ሆኖ አግኝታችሁት በሕክምና ግን መጠቀም የምትፈልጉ ከሆነ በሕክምና መጠቀም የምትችሏቸውን ከላይ ዘርዝሬላችኋለሁ። እጅግ ብዙዎቻችሁን እንደሚጠቅም ተስፋዬ ነው። የብዙ ሰው ጥያቄ ስለሆነ ስለተከታተላችሁኝ እጅግ አመሰግናችኋለሁ። ለጓደኞቻችሁ share እና like እንዲሁም ሀሳባችሁን እንድንተዋወቅም ከታች comment እንድታደርጉ በአክብሮት እጋብዛችኋለሁ። ሰላም ሁኑ።